ክቡራትና ክቡራት ተመልካቾቻችን፣ እየተከታተላችሁ ያላችሁ ዘጃምሾ ቴብልን ነው። ከተማችን እንግዲህ ግራጫ ቀለም ትቀባ በተባለው መሰረት ያው ግራጫ ቀለም ያለው ልብስ አድርገን መተናላ።
ጆሲ፣ የምርህን ነው? የተባለውን አልሰማሽማ። የተባለው እኮ እንደዚህ አይነት gray፣ የኔ የለበስኩት አይነት gray አድርጎ ነው የተባለው። ማንም እኮ ሰምቶታል። አንተ እኮ ከውስጥ pink አድርገህ ከላይ gray፣ ግራጫ ሳይሆን እኮ ግራጫ ባልጫ ነገር ነው ያደርገው አንተ።
ምን መሰለህ፣ እኔ በጣም ብዙ ሀገር ዞሬያለሁ እና ብዙ ነገር አይቻለሁ። ይሄ ነገር አለባበሴ እኛ ሀገር ገና ስላልተለመደ ነው እንጂ የዲዛይነሮች ፋሽን ነው።
Wow! እንዴ ጆሲ፣ እንዴ ግራጫ እኮ ቀለም የተባለው ለህንፃ ቀለም ነው እንጂ ለሰው ልብስ አይደለም። ነው ወይስ አለባበስህን ከህንፃው ጋር match ለማድረግ? Wow!
ሰይፉ፣ አንድ ነገር ልንገርህ አይደል፣ እኛ ሀገር በጣም ሁል ጊዜ የምታዘበው ነገር ነው። Honestly speaking፣ አንድ ነገር ስባል ብዙ ጊዜ የምልክህንን ነገር የሚያወራበት ክፍል የማይመለከተው ክፍል ነው። ገብቶሃል አይደል? አሁን ለምሳሌ ህንፃዎች ግራጫ ይቀቡ ስባል primarily concern የሚያደርገው ህንፃ ያለው ሰው ነው። ገብቶሃል አይደለም? ግን በጣም የሚያራግበው ህንፃ የሌለው ሰው ነው። ገብቶ እኔ ብጠየቅ ግን ልንገርህ፣ honestly speaking፣ እንደው ተከራዮቹ፣ የህንፃዎች ተከራዮች በጊዜው ከከፈሉኝና እንደው መንግስት እንደው ታክስ ከቀነሰልኝ ለምን እንደው መኪናዬንም ህንፃዬንም ጥቁር አይቀባውም? ምንም አይመስለኝም። ገብቶሃል አይደለም?
ኃይሌ፣ እኔ ደግሞ ማለት እንደ አርቲስት የማስበው ይሄ ማለት ግራጫ የተባለው ቀለም በጣም ነው ማለት የተስማማኝ። ከተማውም ሁሉ ማለት ሰው ደስ እንዳለው አንዱ አረንጓዴ አንዱ ሰማያዊ የሚቀባ ከሆነ ለአይን ደስ አይልምና ግራጫ ተቀብቶ ከተማው ባየው ማለት በጣም ደስ ይለኛል። ከተቀባ በኋላ ደግሞ እኔ ማለት በ spray ቀለሙ ላይ hip hop ብዬ ብጽፍለት በቃ የአራዳ ልጅ ማለት ያበደ ነው የሚሆነዋ።
ልጅ ሚካኤል መንሱር ነኝ። እንደኔ ሀሳብ ግን ከተማው ግራጫ ብቻ ከሚቀባ ከ70 በላይ የሆኑ ቀለሞች ቢቀባ ጥሩ ይመስለኛል። Comment አድርጉልኝ።
እንደኔ ሀሳብ ደግሞ ማለት ነው፣ እኔ ማለት ነው እውነተኛ ነቢ ማለት ነው ግራጫ የተባለውን ቀለም ማለት ነው ባቀርብ ማለት ነው፣ ከዛ በኋላ ማለት ነው ከኔ ቀለም ከተማው ሙሉ በሙሉ ማለት ነው ግራጫ ቢቀባ ማለት ነው ቀለሙ ቶሎ አይለቅም ማለት ነው፣ አይዝግም ማለት ነው፣ ከ20 ዓመት በላይ ይቆያል ማለት ነው። አዲስ አበባ ያምርባታል ማለት ነው። ኢስታሜን። በጣም የገረመኝ ነገር እናንተ የግራጫ ቀለም ሚስጥር አልገባችሁም። ለምሳሌ ሽበት የሚገለጸው በግራጫ ቀለም ነው። ፀጉሩ ግራጫማ ነው ከተባለ ሽበትማ ነው ማለት ነው። ሽበት ደግሞ የብዙ ዓመታት ልምድና እድሜ መገለጫ ነው። ስለዚህ ኢትዮጵያ ሀገራችንም ከ3000 ዓመት በላይ ታሪክ ያላት በጣም ትልቅ ሀገር ናትና ግራጫ ቀለም ረጅም ታሪኳን ስለሚገልጽ ግራጫ መሆኑን ወድጄዋለሁ። በጣም ጥልቅ የሆነ መንፈስና ሚስጥር አለው።
ቴዲ፣ በጣም ጥሩ ነጥብ ነው ያነሳው። አሁን ተመለስ። ኢትዮጵያ ጓዶች የጥቁር ሕዝቦች ምድር ነች። የጥቁሮች ነፃነት ተምሳሌት ነች። እንደኔ እንደኔ ከጠየቃችሁኝ መቀባት ያለበት ጥቁር ቀለም ነው። ይሄ ፈካ ያለ color ምናምን እየተባለ እገሌ እኮ መልከ መልካም ነው፣ ቱርኩ ነው የሚመስለው፣ አረቡ ነው ምን፣ የወንድ ልጅ color አይደለም እሱ ጓዶች፣ masculine color አይደለም ይሄ light skin እንደሚሉት። የወንድ ልጅ ቀለም ጠቆር ሲል ነው፣ ቆምጨጭ ያለ color።
ጓድ መንግስቱ፣ እኔ አገሬ ወዳለው፣ ህዝቤ ወዳለው፣ የስራ ሰው ነኝ። እሶ ባዩት ነገር ግን ሁላችንም እንስማማለን አይደል?
እኔ ጓድ መንግስቱ ባሉት አልስማማም። እኔ እንደውም እንዲቀባ የምፈልገው ከተማው ቀይ በቀይ ቢቀባና እንደው በቃ እንዲህ ዞር ዞር እያልከ ጥሬ ስጋ የሚመስል ነገር ብታይ በስመ አብ ሆድህን በቃ በደንብ አድርጎ ነው የሚያረካው።
ጋሻቤ፣ ያው ቀይ ቀለም እንትንን ይወክላል፣ ጥሬ ስጋንም፣ በዛም ደግሞ Valentine Day ን ይወክላል እና አማሌዎችንም represent ስለሚያደርግ እኔ በቀይ እስማማለሁ። በጣም አሪፍ ነው። በጣም አሪፍ።
ግሩሜ፣ አንተ እንደምትለው ከሆነ ህንፃዎቹ ቀይ በቀይ ከተቀቡ በቃ የ Valentine Day ዕለት አንድ ወንድ እጮኛውን ቀይ አበባ ጽጌረዳ መግዛት ካልቻለ ህንፃውን ያሳያታል ማለት ነው። Wow፣ በጣም አሪፍ wow።
ሰይፉሻ፣ እንደኔ ሀሳብ ደግሞ ከተማችን ሞቅ ደመቅ ሸብረቅ እንዲል እኔው ራሴው ቀለሙን ብቀባው ደስ ይለኛል። መሸሻን።
አስፋው መሸሻ የት ተወለደ? የት አደገ? የት ተማረ? ቀለምስ መቀባት የት እንደተማረ ብትነግረን።
ጆሲ የአራዳ ልጅ እንዴ የራስሽ show እያረግሽ እኮ ነው።
እባካችሁ please please ወደ ጉዳዩ እንመለስና አሁን እንደው ምን ቀለም የሚለው ይሁን የሚለውን በጋራ ብንወስን ደስ ይለኛል። ማታ ላይ የጃዝ ኮንሰርት አለኝ።
እኔ ደግሞ ማለት የምፈልገው በኑሮ ውድነት ምክንያት የሰው ልጅ wallet ቀለምና የሰው ኪስ ቀለም ለቋል። የአምላክ ያለህ የአምላክ ያለህ።
እኔ በውስጤ የማብሰለስላቸው ሀሳቦች የምወያየው ከእሷ ጋር ነው። እንደዚህ ቢሆን ምን ይመስልሻል? በዛ በኩል ቢሆን ምን ይመስልሻል? ከእሷ ጋር ነው ጠቅለል ባለ መንገድ። የአራዳ ልጅ ስራሽ ይመቸኛል ማለት ልጅቷን ለሁላችንም ሰላም በለልና።
እንዴ እቺ በውስጧ ሆና በውስጡ ሆና ምናምን የምታወራው የተባለው ለካ በሰውነቱ ውስጥ ምናምን ገብታ የምታወራ እንደ መንፈስ ነች ማለት ነው። ኮንሰርት ከመስራት በፊት ታዲያ ጸበል አትሄድም?
Wow! እሱ ማለት የፈለገው እንደዛ አይደለም። እሱ ዘፋኝ ስለሆነ artistic በሆነ መንገድ እየገለጸ ነው። ምናልባት ግን ሌላ እድል ያላገኘ ሰው አለ።
እኔ እንግዲህ ማለት የምፈልገው ምንድን ነው፣ ማንኛውም አይነት እንደው ብለህ ቀለም ይቀባ ከተማችን ማንኛውም ይቀባ። የኔ ስጋቴ ምንድን ነው ካላችሁኝ ቀለም የሚያቀርቡት ሰዎች እንደው ምናልባት ነው፣ ይህም ግምት ነው ይሆናል አይደለም፣ ቀለም የሚያቀርቡት ሰዎች እንደው የዛ የከይሲ የልደቱ ዘመዶች እንዳይሆኑ ነው የምለው። ምክንያቱም የእሱ ዘመዶች ከሆኑ እንደው ቶሎ የሚለቅ ቀለም አድርገው እንደው ከተማዋን እንደው አጉል እንዳያረጓት የሚል ስጋት ነው ያለኝ እንጂ እኔ ምንም ስጋት የለኝም።
ኃይሌ ገብረስላሴ የት ተወለደ? የት አደገ? ሩጫውንስ እንዴት ጀመረ የሚለውን ብትነግረን።
አይ ጆስ፣ እኔ እኮ ድሮም ምልሽ እንደው ትመችኛለሽ። በራስሽ frequency ነው የምትንቀሳቀሽው።
እኔ በበኩሌ የህንፃው የምኖርበት ህንፃ ውጩ ቢጫ ተቀባ ግራጫ ብዙም ትርጉም አይሰጠኝም። ዋናው የምኖርበት ቤት 100 ካሬ ከሆነ ብዙ ነገር አልፈልግም። እንኳን የውጩ ህንፃ ይቅርና የምኖርበት መኝታ ቤትም ሳሎንም ቀለም ባይቀባ ሲሚንቶ ብቻ ቢሆን ራሱ መኖር እችላለሁ። ምንም ነገር አልፈራም። ኢትዮጵያዊነት መልካምነት።